የ12ኛ ክፍል ብሔራዊ ፈተና ወይም entrance exam ጎበዝ ሆነው የወደቁ ብዙ ልጆች አሉ። በዛው ልክ ደግሞ ሰነፍ ሆነው ያለፉም ብዙ ልጆች አሉ። ፈተና ላይ የምታመጣው ውጤት ያንተን ስንፍና ወይም ጉብዝና አያሳይም። የሚያሳየው ለፈተናው ያደረግከውን ዝግጅት ነው። አንተም ሰነፍም ሁን ጎበዝም ሁን ጥንቅቅ አድርገህ ከተዘጋጀህ ነቅንቀኸው ታልፋለህ። የትላንት ማንነትህ፣ የትላንት ታሪክህ ለ entrance ብዙም አይጠቅምም። ከዛሬ ጀምሮ ቆራጥ ሆነህ የምታደርገው ጥረት ግን የብሔራዊ ፈተና ውጤትህን ይወስነዋል። እስከ ዛሬ የተማርከው ካልገባህ ወይ ከረሳኸው እንዴት ለ entrance እንደምታጠና፣ እንዴት እንደምትዘጋጅ፣ እንዴት ምርጥ ውጤት እንደምታመጣ እነግርሃለሁ። ትምህርት ትግል አይደለም። አንዳንዴ ጠንክሮ ባጠና ረጅም ሰዓት በለፋም አይደለም። Of course ከአንተ የሚጠበቅ ጥረት አለ። ግን ራስህን ሳታስጨንቅ smart በሆነ መንገድ ተዘጋጅተህ በትምህርትህ ውጤታማ መሆን ትችላለህ። እንዴት አድርጌ ውጤታማ ልሁን ካልከኝ እነግርሃለሁ። በሚቀጥሉት ደቂቃዎች የምነግራችሁን ሁሉ ካደረጋችሁ እመኑኝ ከዚህ በኋላ ስለ ትምህርት አትጨነቁ። ግን የምላችሁን ነገር በሙሉ ማድረግ ግዴታ ነው። ለኢንስፓየር ኢትዮጵያ አዲስ ከሆናችሁ ቻናላችንን subscribe አድርጉ። Subscribe ስታደርጉ ደግሞ ከጎን ያለችውን የደወል ምልክት መጫን አትርሱ። አሁን በቀጥታ ወደ ጀመርነው ጉዳይ እንግባ። መጀመሪያ አንድ ወሳኝ ጥያቄ ልጠይቃችሁ። ብዙ ተማሪዎች ለምን ይወድቃሉ? አንደኛ፣ በደንብ አይዘጋጁም። ብዙዎቹ የሚወድቁት 9ና 10 ላይ ብዙ ነገር ሳይገባቸው ያልፋል። እሱ ይጠራቀምና 11ና 12 ሲገቡ ይከብዳቸዋል። Snowball effect የሚባል ነገር አለ። 9ና 10 ሳይገቡ ያለፉ part ኦች ይጠራቀሙና 12 ላይ ስትደርስ በጣም ያወዛግባሉ። ከዛ ለትምህርት interest ታጣለህ። ሳይገባህ ማጥናት እኮ ያስጠላል። ስለዚህ ትምህርቱን ራሱ ትጠለዋለህ። የሚገባህን ትምህርት ግን ትወደዋለህ። አሁን 11 ወይ 12 ከሆንክና 9ና 10 በደንብ ሳይገባ ካለፈ ወይ ከረሳኸው ከዘጠነኛ ክፍል ጀምሮ ማጥናት ጀምር። Basic ነገር በማወቅ ጀምር። ህንፃ የሚሰራው ከታች ነው፣ ከመሰረቱ ነው። የዘጠነኛ ክፍል ትምህርት ከገባህ የአስረኛ ክፍል ይገባሃል። ከዛ 11ና 12 እየገባህ ቀላል እየሆነ ይሄዳል። ዩኒቨርሲቲ ከዛ የተለየ ውስብስብ ነገር የለም። ስለዚህ ሳይገባህ አትለፍ። እኛ ለዛ ነው በክረምት Future X ላይ 9ና 10ን አድምተን የምናስጠና። ምንም ነገር ሳይገባ ማለፍ የለበትም። ከዛ ትምህርቱን ትወደዋለህ። ብዙ ልጆች maths ይጠላሉ። ከዛ ከኛ ጋር አጥንተው maths እንዲህ ቀላል ነው እንዲህ ብለው ይወዱታል። ለሁሉም ትምህርት እንደዛ ነው የምናደርገው። ሁለተኛ፣ ብዙ ተማሪዎች የሚወድቁት smart በሆነ መንገድ አያጠኑም። ስትራቴጂ የላቸውም። በየቀኑ የሚያጠኑበት ፕላን ወይም structure የላቸውም። በቃ ከምን እንደሚጀምሩ አያውቁም። ግራ ይጋባሉ። ብዙ ተማሪዎች አቅም አላቸው፣ ትምህርት ይገባቸዋል፣ ጥሩ ጭንቅላት አላቸው። ግን ከምን እንደሚጀምሩ ምን እንደሚያጠኑ አያውቁም። አንዳንድ ጊዜ አንድ chapter ላይ ረጅም ጊዜ ያጠፋሉ። ይሄኔ እኮ ያ chapter entrance ላይ አንድ ጥያቄ ብቻ ነው የሚወጣበት። ብልጥ መሆን አለብህ። ብዙ ጥያቄ የሚወጣበት ከሆነ ጊዜ ወስደህ በደንብ ብትንትን አድርገህ ታጠናለህ። የማይወጣበት ከሆነ ግን ወሳኙን ነገር አጥንተህ ጥያቄ ሰርተህ ታልፈዋለህ። Entrance ሲደርስ ትከልሰዋለህ። ውጤታማ የምትሆኑት በየቀኑ ለተወሰነ ሰዓት ብታጠኑ፣ ፕላን ቢኖራችሁ ነው። ለዛ ነው እኛ ክረምትም ላይ በጋም ላይ በፕላን እንድታጠኑ የጥናት ፕሮግራም ወይም schedule የምናወጣው። ብዙ ተማሪ የሆነ ቀን ትዝ ሲለው ነው ደብተሩን የሚከፍተው፣ ወይ ደግሞ ፈተና ሲደርስ ነው በጭንቀት የሚያጠናው። ከዛ ቀኑን ሙሉ ሌሊቱን ሙሉ ያጠናል። Smart ስትሆን ግን በቀን 2 ሰዓት ሁልጊዜ ታጠናለህ። ከዛ ፈተና ሲደርስ ሳትጨነቅ revise አድርገህ ጥያቄ ሰርተህ ትገባለህ። ምርጥ ውጤት ታመጣለህ። ሶስተኛ፣ ብዙ ተማሪዎች fail የሚያደርጉት የሚወድቁበት ምክንያት ስንፍና ነው። ስንፍና ማለት በነገራችን ላይ ትምህርት አይገባህም ማለት አይደለም። ሰነፍ ነህ ማለት አደርጋለሁ ያልከውን አታደርግም፣ ዲስፕሊን የለህም ማለት ነው። በጣም ጎበዝ talented ሆነህ ግን ነገ አጠናለሁ፣ ቆይ ሰኞ ጀምራለሁ እያልክ ዛሬ መስራት ያለብህን ለነገ የምታሳድር ከሆነ መቼም ውጤታማ አትሆንም። ለትምህርት ብቻ አይደለም ይሄ፣ በስራ ዓለም ላይ በጣም ይጠቅምሃል ዲስፕሊን። ለምሳሌ ሮናልዲኒሆ የሚባል በጣም ድንቅ ተጫዋች አለ። Talented ነው፣ የሚያፈዝ ብቃት አለው። ከብራዚል ጋር ዋንጫ አንስቷል። ለፒኤስጂ፣ ለኤሲ ሚላን፣ ለባርሳ ተጫውቷል። ስኬታማ ነው። ነገር ግን ኳስ ልምምድ ላይ በየቀኑ ይቀራል፣ ያረፍዳል፣ አንዳንዴ አይመጣም፣ በጣም ይዝናናል፣ ገንዘብና ጊዜውን ያጠፋል። ዲስፕሊን የለውም። ከሜሲና ሮናልዶ በላይ ብዙ ዋንጫ፣ ብዙ ክብር ማሳካት ይችል ነበር። በዲስፕሊኑ ምክንያት ግን አላሳካም። ክርስቲያኖ ሮናልዶን እዩት፣ የትጋት ምሳሌ ነው። ሜሲን እዩት፣ ሁልጊዜ focused ነው። ሁለቱም በጣም ዲስፕሊን አላቸው። ልምምድ አይቀሩም። እንደውም ከልምምድ በኋላ ለብቻቸው ራሱ ጨመር አድርገው ይዘጋጃሉ። በየቀኑ ከነሱ የሚጠበቀውን ሁሉ ያደርጋሉ። ዓለም እንደ ሁለቱ አይነት ስኬታማ፣ ብዙ ዋንጫ ያገኘ፣ የተሸለመ፣ የተከበረ ተጫዋች አይታ አታውቅም። ለምንድን ነው ካላችሁ ዲስፕሊን። በቃ አንተም ለትምህርት ብቻ አይደለም፣ በስራም በቢዝነስም ነገ በህይወትህ ስኬታማ መሆን ከፈለግክ ዲስፕሊን ያስፈልግሃል። አደርጋለሁ ያልከውን የምታደርግ፣ ፕላን የምታወጣ ብቻ ሳይሆን ፕላንህን የምትተገብር ሰው መሆን አለብህ። እኛ በነገራችን ላይ ፕላን ካወጣን በኋላ በቃ በዚህ መሰረት አጥኑ ብለን አንተዋችሁም። ዲስፕሊን እንዲኖራችሁ በየቀኑ ዛሬ ይሄንን አጥና እንልሃለን። ነገ አጠናለሁ፣ ሳምንት ጀምራለሁ አትልም። ዛሬ ጀምር እንልሃለን። ግባና ተፈተን እንልሃለን። አራተኛውና የመጨረሻው ብዙ ተማሪዎች የሚወድቁበት ምክንያት ባለቀ ሰዓት ይደነግጣሉ። ብዙ ተማሪዎች አጥንተው ለፍተው ፈተና ክፍል ሲገቡ የሚያውቁት ይጠፋባቸዋል፣ ይደናገጣሉ። በዚህ ምክንያት ብዙ X ይገባባቸዋል። ይህንን ለማስቀረት ብዙ ፈተና መስራት፣ ራስን መፈተን ግዴታ ነው። Because ፈተና ክፍል ስትገባ enjoy እያደረግክ እንደ ክፍል ፈተና ነው መስራት ያለብህ። በተለይ entrance። ያንን ለማድረግ ነው እኛ ቅዳሜና እሁድ ሁልጊዜ ፈተና የምንፈትናችሁ። በቃ ፈተና መስራት ትለማመዳላችሁ። ስለዚህ entrance ለእናንተ normal ይሆናል። አሁን ደግሞ ስታጠኑ በጣም የሚጠቅማችሁ፣ ለማስታወስ፣ smart ለመሆን የሚረዳችሁ ሶስት ነገር ልንገራችሁ። አንደኛ Pomodoro method ታውቁታላችሁ። 25 ደቂቃ ታጠናላችሁ፣ በየ5 ደቂቃው ታርፋላችሁ። በየ5 ደቂቃው ስታርፉ አይምሯችሁ ያጠናችሁትን በደንብ ያስታውሳል። አንዴ ቁጭ ብላችሁ 1 ሰዓት ወይ 2 ሰዓት ብታጠኑ አይምሯችሁ ይዝላል፣ attention ኣችሁ ይበተናል። ምን መሰላችሁ? አይምሯችን ሁልጊዜ መጀመሪያ ላይና መጨረሻ ላይ የተነገረውን ነገር አይረሳም። መሀል ላይ ግን ሀሳባችን ሌላ ቦታ ሊሄድ ይችላል። ስለዚህ ለምሳሌ 1 ሰዓት ወይ 2 ሰዓት ሙሉ ብታጠኑ የመጀመሪያውን 10 እና 15 ደቂቃ ታስታውሳላችሁ። ከዛ የመጨረሻውን 10 እና 15 ደቂቃ ታስታውሳላችሁ። 2 ሰዓት አጥንታችሁ 30 ደቂቃው ብቻ ነው ትዝ የሚላችሁ። 1 ሰዓት ከ30ው ያጠናችሁት በሙሉ ባከነ። እናንተ ግን 25 ደቂቃ ብቻ ብታጠኑ የመጀመሪያውን 10 ደቂቃ ታስታውሳላችሁ፣ የመጨረሻውን 10 ደቂቃ ታስታውሳላችሁ። ይሄ ማለት ከ25 ደቂቃው 20 ደቂቃው በሙሉ ትዝ ይላችኋል። በጣም effective ነው። ከዛ የ5 ደቂቃ እረፍት አድርጋችሁ ስትመለሱ አይምሯችሁ fresh ስለሚሆን አሁንም የመጀመሪያውንና የመጨረሻውን በደንብ ያስታውሳል። 25 ደቂቃ ታጠናላችሁ፣ 5 ደቂቃ እረፍት ታደርጋላችሁ። Pomodoro ምርጥ የሚያደርገው ይሄ ነው። ሁለተኛ peak brain hours የሚባል ነገር አለ። ይሄ ማለት አይምሯችን በጣም productive የሚሆንበት፣ smart የሚሆንበት ሰዓት አለው። ያው በተለምዶ ብዙ ሰው ጠዋት ከ12 ሰዓት እስከ 5 ሰዓት ድረስ በጣም ንቃት አለን። ከዛ ደግሞ ከምሽት 12 ሰዓት ጀምሮ እስከ 3 ሰዓት ድረስ ጥሩ ንቃት አለን። ከሰዓት ብዙ ጊዜ ከ7 ሰዓት ጀምሮ እስከ 11 ሰዓት ሙቀቱም ድካሙም ፍዝዝ ያደርገናል። So እነዚህን ሰዓቶች መጠቀም አሪፍ ነው። ነገር ግን እናንተ ሳጠና የሚመቸኝ እኮ ከሰዓት ነው፣ እኔ ማታ ከ3 ሰዓት በኋላ ሌሊቱን ሳነጋው ነው ካላችሁ መብታችሁ ነው። ለእናንተ ለአይምሮ የሚመቸውን ሰዓት መርጣችሁ አጥኑ። እኛም የጥናት ፕሮግራም ስናወጣላችሁ ዛሬ 2 ሰዓት ወይ 3 ሰዓት አጥና ነው የምንላችሁ እንጂ በዚህ ሰዓት ማጥናት አለብህ ብለን አናስገድድም። ለምን? Effective የሚያደርጋችሁን፣ ውጤታማ የምትሆኑበትን፣ ንቁ የምትሆኑበትን ሰዓት እናንተ ናችሁ የምታውቁት። ሶስተኛ በጣም የሚጠቅማችሁ ነገር active recall ነው። Active recall ማለት note ደጋግሞ ከማጥናት ብዙ ጥያቄ መስራት ነው። አንድን ትምህርት አጥንተኸው ከገባህ ብዙ ጥያቄ ሰርተህ ወደ ውስጥህ አስገባው። እንደውም እያጠናህ ደግሞ ካልገባህ ራሱ ጥያቄ ስራበት። ምክንያቱም በጥያቄ ሊገባ ይችላል። ይኸውላችሁ ጥያቄ መስራት ከጥናት በኋላ ብቻ አይደለም፣ ከጥናት በፊት ራሱ በጥናት ወቅትም በጣም ይጠቅማችኋል። አንዳንዴ የክፍል ፈተና ይሆናል፣ final እንደ ነገ ቢሆን በጣም ቢደርስባችሁ ወይም የምታጠኑት ነገር ሰፊ ከሆነ ጥያቄ ወይ ደግሞ ከዚህ በፊት የነበረ ፈተና ቀድማችሁ አየት አየት አድርጉ። ከዛ እዛ chapter ላይ የማይቀረው ምን እንደሆነ ታውቃላችሁ። ሁሌ የሚጠየቀው ከየቱ ጋር እንደሆነ ታውቃላችሁ። ስለዚህ ከገጽ እስከ ገጽ ሁሉንም ነገር አታጠኑ። ጊዜ ቆጠባችሁ ማለት ነው። ፈተና ላይ የማይቀረውን ነገር strategic ሆናችሁ ታጠናላችሁ። Active recall ማለት ይሄ ነው። Note ጋር ከመታገል ጥያቄ መስራት። ሄርማን ኤቢንግሃውስ የሚባል ሳይንቲስት አለ። የተማርነውን ወይም ያጠናነውን 70%ቱን በ24 ሰዓት ውስጥ እንረሳዋለን ይላል። ከ10 ነገር ውስጥ ሰባቱን ነገ በማግስቱ ትረሳዋለህ ማለት ነው። ለዚህ መፍትሄው ደግሞ ጥያቄ መስራት ነው። ካጠናኸው ይልቅ የሰራኸውን ጥያቄ በፍጹም አትረሳም። ስለዚህ እነዚህን ሶስት ነገሮች ሁልጊዜ በጥናት ወቅት ተጠቀሙባቸው። እሺ፣ እንዴት አድርጋችሁ ነው ክረምትን ለ entrance የምታዘጋጁን ካላችሁ በእያንዳንዱ ቀን የምታጠኑበትን የጥናት ፕሮግራም እንሰጣችኋለን። የምናጠናው መጀመሪያ የዘጠኝን እና የ10ን common unit ኦች ነው። Common unit ማለት አዲሱና አሮጌው curriculum ላይ ያሉ የጋራ የሆኑትን unit ኦች ነው የምናጠናው፣ በትምህርት ሚኒስቴር የፈተና አወጣጥ መሰረት ማለት ነው። ስለዚህ grade 9ን ሐምሌ 8 እንጀምራለን። በአንድ ወር እንጨርሰዋለን። ከዛ ደግሞ ወደ grade 10 እንሄዳለን ማለት ነው። እሱንም በአንድ ወር እንጨርሰዋለን። የሳምንቱን ፕሮግራም በዚህ መልኩ እንሰጣችኋለን። ምን ትምህርት ለስንት ሰዓት እንደምታጠኑ የያዘ ነው። ፈተናውን ጭምር፣ ቅዳሜና እሑድ የምንፈትናችሁን ፈተና ፕሮግራሙን ጭምር። ከዛ ደግሞ የምታጠኑበት note አለ። Textbook ን ከ entrance ጋር አገናኝተን ያወጣነው። ብዙ ጊዜ ያስተውላችሁ ከሆነ textbook አጥንታችሁ entrance ጥያቄ ስትሰሩ ሁሌ ይከብዳል፣ ይሸውዳል። እሱ እንዳይፈጠር ነው እኛ ከ entrance ጋር አገናኝተን textbook ኡን note ያወጣነው። ከ note ኡ ጋር አብሮ ደግሞ መለማመጃ ጥያቄዎች አሉ። ስለዚህ እሱን ጥንቅቅ አድርጋችሁ ካጠናችሁ ሁሉንም የ entrance ጥያቄ ትሰራላችሁ። ስታጠኑ ደግሞ አይናችሁን እንዳያማችሁ dark mode አለው። ወይም ረጅም ሰዓት ብታፈጡበት እንኳን አይናችሁን አያማችሁም። በጣም interesting ነው እዚህ screen ላይ እንደምታዩት። ይሄ ማለት note ኡን አጠናችሁ ማለት፣ መለማመጃውን ሰራችሁ ማለት አንድም ነገር ሳይገባችሁ አያልፍም። የዘጠኝን ጥንቅቅ አድርገን ጨረስን፣ 10ን ጨረስን። ከዛ በሳምንት ውስጥ ያጠናችሁትን ቅዳሜና እሁድ ላይ እንፈትናችኋለን። በዚህ መልኩ ፈተናውን ከሰራችሁ በኋላ ደግሞ አርሞ ውጤቱን ይነግራችኋል። መልሱን ከነ ማብራሪያው እዛው ታገኛላችሁ። ውጤታችሁን ደምረን ልክ grade 9 ፈተና ስንጨርስ top ያመጡትን 20 ልጆች post እናደርጋለን። እንዲህ እንዲህ እያልን 10ን እንጨርሳለን ማለት ነው። አዲሱ ዓመት ይመጣል። ከዛ ደስ በሚል ስሜት፣ ደስ በሚል confidence አዲሱን ዓመት 12 ትገባላችሁ። መስከረም አጋማሽ ላይ ደግሞ ቀን ቀን ከምትማሩት ጋር አብሮ የሚሄድ የጥናት ፕሮግራም አውጥተን grade 11ን እንዘጋጃለን። Grade 12ንም አብረን ለማስኬድ እንሞክራለን። ከዛ አንደኛውን ሴሚስተር ስትጨርሱ 11 ጥንቅቅ አድርገን ጨርሰናል ማለት ነው። Second semester ላይ ምን እናደርጋለን? ከ9 እስከ 12 ያሉትን ትምህርቶች በሙሉ revise እያደረግን እንቀጥላለን። ሶስት ዙር ሞዴል እንፈትናችኋለን። የተለያዩ ክልሎች፣ ከተሞች የሚፈተኑትን ሞዴል ፈተና፣ ፓይለት ፈተና እንሰራለን። የ10 ዓመት፣ የ15 ዓመት entrance ጥያቄ እንሰራለን። ታዲያ እንዴት ነው ውጤታማ የማትሆኑት? እንዴት ነው ዘና ብላችሁ በ confidence ከ500 በላይ የማታመጡት? እናንተ ብቻ የምንላችሁን አድርጉ። የ Future X አባል ከሆናችሁ አሁን ያልኩትን በሙሉ ታገኛላችሁ። አባል ለመሆን application ኑ ላይ ፊት ለፊት ገብታችሁ አሁን እንዴት ልጀምር የሚለውን ምልክት መንካት፣ ከዛ እዛ ላይ የሚላችሁ ነገር አድርጋችሁ ወዲያውኑ አባል ሁኑ። ይህንን ቪዲዮ ዘግይታችሁ የምታዩ ልጆች በሙሉ ቶሎ ወስናችሁ ጀምሩ። ምክንያቱም አንድ ቀን በቆያችሁ፣ አንድ ቀን ባደራችሁ ቁጥር የምታጠኑት እየበዛ ተስፋ እየቆረጣችሁ ነው የምትሄዱት። ስለዚህ ቶሎ ተቀላቀሉ። በ Future X የጥናት ፕሮግራምና የፈተና challenge እንገናኝ። እስከ መጨረሻው ስላደመጣችሁኝ፣ ስለምትከታተሉኝ በጣም አድርጌ አመሰግናለሁ። ቸር ሰንብቱልኝ።